በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰላማችሁ ብዝት ይበል። ዛሬ በዚህ ያለሁት አንድ ቃል share ላደርጋችሁ ነውና ይሄ ቃል እንግዲህ በኢየሱስ እግር ስር መቀመጥ ማለት ነው። ምንድን ነው በኢየሱስ እግር ስር ከተቀመጥን በኋላ ምንድን ነው ጥቅሙ የሚለውን በዛው አብረን እናያለን ማለት ነው። እና በጣም አጭር ግን የሚጠቅም ነው። የሚገርመው ነገር በሉቃስ 8 ላይ ስለ አንድ አጋንንት የወጣለት ሰው የእግዚአብሔር ቃል ይናገራል ማለት ነው። እና ይሄ አጋንንት እንግዲህ እዛ ቃል ላይ ሄደን ብናጠናው ደስ ይለኛል። ሙሉን chapter ኡን እዚህ ላይ መግለጽ ስለማልችል፣ ነገር ግን ይሄ ሰው ለብዙ አመት አጋንንቱ አስሮት በዛ በሰፈር ውስጥ በጣም አስቸጋሪ የነበረ ሰው ነበረ። እና ኢየሱስ መጣና ለኢየሱስ ምንም የሚያስቸግር ነገር ስለሌለ አጋንንቱን ከላዩ ላይ ካስወጣለት በኋላ ይሄ ሰው አንድ ነገር ነው ያደረገው። በሉቃስ 8:35 ላይ ሄደን ስናይ ይሄ ሰው ለብሶም ወደ ልቡም ተመልሶ በኢየሱስ እግር ስር ቁጭ ብሎ እናገኘዋለን ማለት ነው። እና ይሄ ሰውዬ አጋንንት ከወጣለት በኋላ እንደ ሌሎቹ አልሄደም። እንደ ሌሎቹ ወይ ከኢየሱስ እግር ስር አልራቀም። እና ኢየሱስ እግር ስር መቀመጡ ግን አንድ ነገር ጠቀመው። ምንድነው የጠቀመው ካላችሁኝ፣ አንደኛ ልከተልህ አለው። ወስኖ በቃ ከዚህ በኋላ ህይወቴ ላንተ ልስጥ፣ አብሬህ ልሁን፣ አብሬህ ልሂድ ሲለው ኢየሱስ አንድ ነገር ነው ያለው። No አለው፣ አንተ ስራ አለ፣ ሂድና የተደረገልህን መስክር አለው። አያችሁ፣ በኢየሱስ እግር ስር ስንቀመጥ ለምስክርነት እንበቃለን ማለት ነው። እና ሌላው ደግሞ ምንድን ነው ያደረገው? ይሄ ሰው ሄዶ ሰበከ የሚል ቃል አለ መጨረሻ ላይ ማለት ነው። እና ሰው መስበክ እንኳን የሚችለው፣ ስለ ኢየሱስ መተረክ የሚችለው፣ ስለ ኢየሱስ መናገር የሚችለው ምንድን ነው ሚስጥሩ ካላችሁኝ፣ ኢየሱስ እግር ስር በመቀመጥ ነው። የኢየሱስ እግር ደግሞ ቃሉ ነው። መጀመሪያ ሰው ከማንኛውም በሽታ ከዳነ በኋላ፣ ወደ ክርስቶስ ኢየሱስ ከመጣ በኋላ የኢየሱስ ደቀ መዝሙር መሆን የሚችለው በእግዚአብሔር ቃል እግር ስር ቁጭ ብሎ መማር ሲችል ነው ማለት ነው። እና ወደ ቃሉ እንመለስ። ምክንያቱም እኛን የሚጠብቁ ብዙ በጨለማ ያሉ፣ ብዙ በአጋንንት እስራት፣ ብዙ በበሽታ እየተሰቃዩ ያሉ ሰዎች አሉና የእኛን ምስክርነት ይፈልጋሉ። ይህን ለመመስከር ደግሞ በኢየሱስ እግር ስር እንቀመጥ። ተባረኩ።